ይህንን ታሪክና ያው የመልእክታቸው የ conversation ኣቸው exchange የንግግራቸው ለውጥ፣ የተለዋወጡት ንግግር ወይም ጸሎት ወይንም ትንቢት ወይም ምክር የሆነ መጽሐፍ ቅዱስ ውስጥ ያለ ታሪክን ይወስደኛል። ከአሁን በፊት እኔ ብዙ ደጋግሜ እንደተናገርኩት አሁን ኢትዮጵያ experience እያደረገችው ያለችው ነገር በአክዓብ ዘመን የሆነውን ነገር ነው ብዬ ደጋግሜ ተናግሬያለሁ። እዚሁ ታሪክ ላይ ሁለተኛ ዜና መዋዕል ምዕራፍ 22 ላይ ሁለት እናትና ልጆችን ያሳየናል። እቺ እናትና ልጅ የአክዓብ የልጁ ልጅ የሆነ አካዝያስ የሚባል፣ እናቱ ደግሞ ጎተሊያ የምትባልን የሁለቱን relationship ያሳየኛል። ጎተሊያ ማለት የአክዓብ እና የኤልዛቤል ልጅ ናት። ኢዮሳፍጥ የሚባለው የይሁዳን ንጉስ አግብታ የምትኖር የነበረች ሴት፣ ልጇ ደግሞ አካዝያስ የሚባል ለይሁዳ ሰባተኛው ንጉስ ነበረ። ልክ አክዓብ የእስራኤል ሰባተኛ ንጉስ እንደነበረ የይሁዳ ደግሞ ሰባተኛ ንጉስ አካዝያስ ይባል ነበር። አካዝያስ የእናቱን ምክር የሚሰማ፣ እናቱ ክፉ ምክር የምትመክረው፣ እናቱ ጎተሊያ ክፉ ምክርን የምትመክረው፣ እሱ ደግሞ በምክሯ የሚሄድ ሰው ነበር ይላል መጽሐፍ ቅዱስ። እኔ ሁለቱን የአብይንና የዝችን ሴት ያየሁት ነገር የጎተሊያንና የአካዝያስን አይነት relationship ነው ያየሁት። ምክንያቱም እሷ ስትነግረው እናትህ እንኳን ብሆን ትለው ነበርና እናቱ ደግሞ የነበረችው ሴት እንደ ጎተሊያ ክፉን ምክር ስትመክረው ነው የሰማናት። እዚህ ላይ እንደ እግዚአብሔር ቃል የሆነ፣ እንደ እግዚአብሔር መንፈስ የሆነ፣ እንደ እግዚአብሔር ሰው የሆነ ሳይሆን ክፉን ምክርን፣ እግዚአብሔርን የሚያሳዝን፣ የእግዚአብሔር የሆነ ነገር የሌለበት ነገር ግን በእግዚአብሔር ስም የሚነገር ነው። ይህንን ካልኩ በኋላ ሴትዮዋ የምትመክረው የነበረው ምክር ከአንድ መንፈሳዊ ሴት ነኝ የምትል፣ በእግዚአብሔር ስም ትንቢትን የምትናገር፣ በእግዚአብሔር ስም የምትባርክ፣ በእግዚአብሔር ስም የምትረግም፣ ራሷን ክርስቲያን ነኝ ብላ ከምትወጣ ወይንም ክርስቶስን ከሚከተል ሰው ወይም ከክርስቶስ የወጣ መልእክት አይደለም ያየነው። የሁለቱን አይነት ንግግር የያዕቆብ መልእክት ምዕራፍ 3 ላይ እናያለን። በደንብ አድርጎ እዛ ላይ ከሰማይ የምትመጣው መንፈስ ምን አይነት እንደሆነች፣ ከምድር ደግሞ የምትመጣው መንፈስ ምን አይነት እንደሆነች ይናገራል። እንደሰማነው ሴትዮዋ እዛ ላይ የምትናገራቸው የነበሩት መልእክቶች የሽንገላ ቃላት የሚናገሩ ሰዎች እንዳሉ፣ ብዙ የእናቶችን መቀነት የሚፈቱ እንዳሉ፣ ጉቦ የሚቀበሉ እንዳሉ፣ የሚዘርፉ እንዳሉ፣ ብዙ አለመተማመንን፣ ብዙ ጥላቻን፣ ጥርጥርን፣ አልፋ ተርፋ ደግሞ አትታረቅ፣ አትደራደር የሚል፣ ሰላምን አታድርግ የሚል፣ ማለት አሁን ትግራይ ላይ ያለው ጦርነትና ከትግራይ መሪዎች ጋራ እንዳይታረቅ፣ እንዲሁ ደግሞ አብረውት በዙሪያው ካሉት ሰዎች ጋር ደግሞ በሰላም እንዳይኖር፣ ብዙዎችን ደግሞ ለመግደል፣ ለመንቀል፣ ለመቅጣት፣ ለመግረፍ ፈቃድ ትሰጠው ነበረ። እንዲህ ያለው መንፈስ ይላል መጽሐፍ ቅዱስ ጄምስ ያዕቆብ 3 ላይ ከስጋ፣ ከምድር እና ከሰይጣን ናቸው ይላል። ምን አይነት መንፈስ ነው ይላል? መራራ ቅንዓት፣ ራስ ወዳድነት በልባችሁ ቢኖር በዚህ አትመኩ ይላል። መራራ ይሄ ጥላቻ፣ strife የሚያደርግ፣ anger፣ የሚለያይ፣ እርቅን የሚጠላ እንዲህ ያለ መንፈስ ከስጋ ነው፣ ከምድር ነው፣ ከአጋንንት ነው ይላል። ቅናትና ራስ ወዳድነት፣ selfish ambition፣ ይሄ ቅናትና ራስ ወዳድነት ባሉበት ስፍራ በዚያ ሁከት እና ክፉ ስራ ሁሉ ይገኛሉ ይላል። እሷ የምትናገርበት የነበረውን መንፈስ፣ መልእክቶቿ የምትለውን የእግዚአብሔር ቃል የሚለው እንዲህ ያለው መንፈስ ከምድር ነው፣ ከስጋ ነው፣ እንዲሁም ደግሞ ከአጋንንት ነው ይላል። ምክንያቱም ወረድ ብሎ ከሰማይ የሆነችው ጥበብ ግን ይላል በመጀመሪያ ንጽሕት ናት ይላል። እሷ የምትናገረው የነበረው እዛ ላይ በጣም ብዙ ቆሻሻ የሆነ፣ አጸያፊ የሆነ፣ ብዙ mistrust ና አለመተማመንን፣ ሰላምን የሚቃወም፣ የብዙዎችን ደም ደግሞ more ለማፍሰስ የሚያበረታታ ነው። ግን እቺ ከሰማይ የወረደችው ጥበብ ምንድን ነው ይላል? ንጽሕት ናት። በኋላም ይላል ሰላም ወዳጅ፣ ታራቂ፣ ታጋሽ፣ እሺ ባይ፣ ምሕረትና መልካም ፍሬ የሞላባት ናት፣ አድሎና ግብዝነት የሌለባት ናት ይላል። ስለዚህ መንፈሱ የምትናገርበት የነበረው መንፈስ የእግዚአብሔር መንፈስ አይደለም። ልክ እግዚአብሔር እንዲህ ብሎ ነገረኝ፣ ጌታ አልደራደርም፣ አንተም አትደራደር ብሎሃል፣ አናደራድርም ትል ነበር። ሲጀመር እግዚአብሔር አምላክ ነው፣ የሰላም አምላክ ነው። እግዚአብሔር የሰው ልጆች ስለሚወድ ክርስቶስ ኢየሱስን ለሰው ልጆች አሳልፎ ሰጥቷል። እዛ ላይ ትናገረው እንደነበረ አንተ በመስቀል የሞትክላቸው፣ ደምህን ያፈሰስክላቸውን ሰዎችን አንጠላም ትላለች። አሁን ልክ እዚህ ላይ እንደምናነበው ግብዝነት የሞላበት ነገር ስትናገር እናያለን። ግን ትንሽ ወረድ ብላ ደግሞ አንደራደርም ብሏል እግዚአብሔር፣ እኔ አልደራደርም ብሏል። እኔ የቱ ጋር እንደሆነ ከእግዚአብሔር ጋር እንደራደር የሚል ጥያቄ ማመልከቻ የገባው አላቅም። ግን እግዚአብሔር አምላክ የሰላም አምላክ ስለሆነ፣ የፍቅር አምላክ ስለሆነ፣ እንዲሁም ደግሞ ሲነግረን ጌታ ኢየሱስ ክርስቶስ የማቴዎስ 5 ላይ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል። ስለዚህ ከላይ የምትመጣው መንፈስ ታራቂ ናት፣ ታራቂ ናት ነው የሚለው። እሺ ባይ ናት፣ ገር ናት፣ ታማኝ ናት። የሰዎችን ደም ማፍሰስ የምትፈልግ አለ፣ መልካም የሆነ ነገር ሁሉ የሞላባት ናት። ይቺ ከምድር ግን የሆነችው እምቢ ባይ ናት፣ ጦረኛ ናት፣ ደም አፍሳሽ ናት፣ መለያየትን ታመጣለች፣ በሰዎች መካከል አለመተማመንን ታስገባለች፣ ሁከትን፣ በአጠቃላይ ሁከትና ሽብርን የምታመጣ ናት። እና የሴትዮዋ የምትናገርበት የነበረው መንፈስ ልክ እንደ ጎተሊያ compromise ያደረገች፣ spiritually compromise ያደረገች፣ በአንድ side ኢዮሳፍጥን አግብታ የእስራኤልን አምላክ እግዚአብሔርን አመልካለሁ የምትል፣ በዚህኛው side ደግሞ ለኤልዛቤል አምላክ ለባኦል የምትሰግድ spiritual deception ውስጥ የገባችን ሴት፣ እንደገና ልጇንም ክፉ ምክር እየመከረችው ወደ ብዙ ክፋት የከተተችው። By the way በዚች ጎተሊያ በምትባለው ምክር የአክዓብ dynasty ያበቃበት ነው። ይሁዳ ታሪክ ላይ የይሁዳ ታሪክ ላይ የአክዓብ የእስራኤልም የይሁዳም ታሪክ ላይ የአክዓብ dynasty ያበቃበትን ክፉ ምክር የምትመክር ሴት የነበረች ናት። እና እቺ ሴት
በዚህ ላይ እንግዲህ አብዛኛው ጊዜ የሃይማኖት ሰዎች ናቸው በእንዲህ አይነት ደም መፋሰስ ሲኖር ወይም ውጊያ ሲኖር መሀል ላይ ገብተው ማስታረቅ የሚገባቸው የሃይማኖት ሰዎች ናቸው። እንግዲህ በየትኛውም ዓለም ያየ ነው። ምክንያቱም የሃይማኖት ሰዎች አንዱን side አያደርጉም። መንፈሳዊ ሰዎች ናቸው። በቀጥታ ከእግዚአብሔር ጋር እንወክላለን ብለው ነው እንግዲህ ቁመው እንትን የሚያደርጉት፣ የሚሸመግሉት አብዛኛው ጊዜ የምናየው። እቺ ሴትዮ አትደራደር፣ ጭራሽ አትደራደር፣ ደም መፋሰሱ ይቀጥል እያለች ስታበረታታ ይታያል። እንዳልሽውም አጠገብ ያሉ ሰዎች እንዳታምን እንደዚህ ነው እያለች ጭራሽ ወደ ጦር ሁሉም ነገር ወደ ጦር ግንባር ስትል የነበረች ሴት ነች። እስኪ አንድ ነገር ሳላልፍ በዚሁ አጋጣሚ ሳላነሳው እንዳላልፍ፣ በመሀል ላይ የሆነ ቋንቋ ትናገራለች። መሀል ላይ የሆነ ቋንቋ ትናገር ነበርና ብዙዎች ሰዎች እንግዲህ በማህበራዊ ሚዲያ መነጋገሪያ አጀንዳ ሆኖ ነበር። ምንድን ነው ስትል የነበረችው ወይንም ምንድን ነው፣ ምን ለማለት ፈልጋ ነው? ምን አይነት ቋንቋ ነው? አንቺም እንግዲህ በዚሁ ሃይማኖት ውስጥ ስላለሽ ምንድን ነው ስትል የነበረችው? ምን መልእክት አለው? ይታወቃል ወይስ ምንድን ነው? እስኪ በዛው ላይ ብትነግሪኝ የተወሰነ።
እንግዲህ ቋንቋው ጌታችን ኢየሱስ ክርስቶስ ማርቆስ 16 ላይ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ ከተናገረ በኋላ በስሜ ወንጌልን ሰብካችሁ በስሜ አጥምቁ፣ በአብ በወልድ በመንፈስ ቅዱስ አጥምቃችሁ ደቀ መዛሙርት ያድርጉ ብሎ ይህንን mission ለደቀ መዛሙርቶቹ ከሰጠ በኋላ የሚከተሉኝ ደግሞ የሚያምኑኝ ደግሞ እነዚህ ምልክቶች ይከተላቸዋል ብሎ ከተናገረው ራሱ ክርስቶስ ኢየሱስ ለሚያምኑት ይከተላቸዋል ብሎ ከሰጠው ምልክቶች አንዱ በአዲስ ቋንቋ መናገር ነው። ይህንን ያለን ደግሞ ጌታችን ኢየሱስ ክርስቶስ ነው። እንዲሁም ደግሞ አሁን በልማድ ጴንጤ ተብሎ የሚጠራው ሃይማኖት በጴንጤ ቆስጤ ቀን ሐዋርያት ስራ ምዕራፍ 2 ላይ እንደምናየው ሐዋርያቱ ተሰብስበው ሲጸልዩ የሚናጠቅ አውሎ ንፋስ መጥቶ በእያንዳንዳቸው ላይ የተለያየ ልሳናት አረፈባቸው ይላል። እንዲሁም ሐዋርያ ጳውሎስ ብዙ ቦታ ላይ በልሳን የሚጸልይ ራሱን ያንጻል ይላል። ነገሩ የምትናገርበት ቋንቋ ከክርስቶስ ኢየሱስ ለአማኞች ምልክት እንዲሆን የተሰጠበት ነው። እንግዲህ እሷ የምትሞክረው ያለችው ልሳን ይባላል። ልሳን ደግሞ ክርስቶስ ኢየሱስን ለሚያምኑ ሰዎች የተሰጠ ምልክት ነው። እንደገና ደግሞ ከእግዚአብሔር ጋር ምስጢርን የሚጸልዩበት፣ የሚነጋገሩበት፣ ራሳቸውን የሚያንጹበት። ሐዋርያ ጳውሎስ እንኳን ከሁሉ በላይ እኔ አብልጬ በልሳን እናገራለሁ አለ። እና ቋንቋ አይደለም ችግሩ ያለበት። ምክንያቱም ቋንቋው ከእግዚአብሔር የሚሰጥ biblical የሆነ የመንፈስ ቅዱስ ቋንቋ ነው። ይህን ደግሞ ያለው ጌታችን ኢየሱስ ክርስቶስ ለሚያምኑት ምልክት እንዲሆን ያ ሰማያዊ የሆነውን ቋንቋ እንደሚሰጥ፣ ይህን ቋንቋ ደግሞ የሚናገሩ ሰዎች ወይም በዚህ ቋንቋ የሚጸልዩ እንደ እግዚአብሔር ፈቃድ የሆነውን ነገር በእነሱ ውስጥ ሆኖ መንፈስ ቅዱስ እንደሚጸልይ ይናገራል። እኔ ችግሬ በዛ ቋንቋ መጸለዩ አይደለም። ነገር ግን እቺ ሴትዮ ያዕቆብ ላይ እንደሚናገረው በአንድ በኩል ትባርካለች፣ በአንድ በኩል ደግሞ ስትረግም እናያታለን። ከአንድ ምንጭ ጣፋጭና መራራ ነገር ይቀዳል ወይ ይላል ሐዋርያ ጳውሎስ ቆሮንቶስ 13 ላይ ሲናገር በመልአክና በሰው ቋንቋ ልሳን ብናገር ፍቅር ግን ከሌለኝ እንደ ባዶ እንደሚንቿሿ ጸናጽል ነኝ ይላል። ፍቅር የሌለበት፣ የእግዚአብሔር ምሕረት የሌለበት ይሄ ባዶ የሆነ ጩኸት በእግዚአብሔር ፊት ምንም ቦታ የለውም። ቋንቋውን ልትናገረው ትችላለች። አንዴ በመንፈስ የጀመረች ሴት ልትሆን ትችላለች። በኋላ በጥቅም በገንዘብ በምናምን የሳተች ወደኋላ የተመለሰች። ምክንያቱም የጌታ ቃል ብዙዎቹ ወደኋላ እንደሚመለሱ ይናገራል። በመንፈስ ጀምረው በስጋ የሚጨርሱ እንዳሉ እና ቋንቋው አይደለም ችግሩም። ቋንቋው በእግዚአብሔር የሚሰጥ ክርስቶስ ኢየሱስ ለአማኞቹ ቃል ኪዳን የገባላቸው ምልክት አድርጎ የሰጣቸው፣ ክርስቲያኖች ደግሞ ራሳቸውን ለማነጽ ከእግዚአብሔር ጋር ምስጢርን ለመነጋገር የተሰጠ የከበረ ነገር ነው ልሳን የሚባለው ነገር ማለት ነው። የእኔ ችግር ግን ሴትየዋ ከአንዱ ይሄ ጉሮሮዋ ልክ እንደተከፈተ መቃብር ነው፣ በምላሳቸውም ሸንግለዋል፣ የእባብ መርዝ ከከንፈሮቻቸው በታች አለ ይላል ያዕቆብ 13 ላይ። አፋቸውም እርግማንና መራራነትን ሞልቶበታል ይላል። አሁን እቺ ሴት በልሳን ትጸልያለች፣ በመላእክትና በሰዎች ልሳን ብናገር እንዳለው ማለት ነው ሐዋርያ ጳውሎስ። ውስጧ ግን የተሞላው እርግማን ነው። በአፏ ስትረግም ነው የምናየው። ምህረትን አታይም፣ አትታረቅ፣ አትደራደር፣ በዙሪያ ያሉትን አትመኝ፣ even በብብትህ ውስጥ ትላለች እኮ፣ በብብትህ ውስጥ የተደበቀ እባብ አለ ትላለች። እንግዲህ በብብት ውስጥ ልትገባ የምትችል ለአንድ ሰው ሚስት ናት። ሚስትህንም አትንገራት ትለዋለች። ከአካባቢው ብቻ አይደለም ትዳርህንም ለሚስት ሳትነግራት። እንግዲህ የእግዚአብሔር ቃል ባልና ሚስት አንድ ይሆናሉ ነው የሚል። አንድ አካል የሆኑትን እንኳን እየለያየች ያለች ናት። የሚያሳዝነኝ ነገር እኔ አብይ አህመድ ትልቅ አገርን የሚመራ ሰው ነው። ኢትዮጵያ ማለት በጣም ትልቅ ሀገር ናት። አሁን ዛሬ እንደዚህ ተሽቆልቁላ ወድቃ በዓለም መልኳ የጨለመችው ኢትዮጵያ አይደለችም። ጥቂት ዓመታት በኋላ በፊት ኢትዮጵያ በጣም powerful የነበረች፣ ብዙ መንግስታት የሚሰሟት፣ ዓለምን ያስደመመችና ያስገረመች ሀገር፣ landlocked ሆና ምንም አይነት ውሃ ሳይኖራት ኢኮኖሚዋ ግን በፍጥነት የሚያድግ፣ የ child mortality rate የቀነሰባት፣ ሰዎች የሚኖሩት እድሜ የረዘመባት፣ እነዚህ በጣም vital የሆኑ ነገሮች ናቸው። ካለው ከኢኮኖሚ ተጨማሪ የሰዎች የሚኖሩት ሰዎች እድሜ የረዘመበት፣ 40 እና 30 የሚኖር የነበረ ህዝብ 70፣ 80፣ 90 የሚኖርበት፣ የህፃን ሞት፣ infant mortality፣ የህፃን ሞት፣ ህፃናቶች የሚሞቱበት rate ኡ የቀነሰበት፣ ብዙ አስደናቂ ነገር ለአካባቢዋ አገሮች በሙሉ ክብር ሆና ራሷን አስከብራ ሌሎችን አስከብራ የምትኖር፣ የብዙ ታላላቅ መንግስታቶች እጅ ለእጅ ከእሷ ጋር ተያይዘው መስራት የሚፈልጉ ትልቅ የነበረች ሀገር ናት። በውስጧ ደግሞ ብዙ ታላላቅ ሰዎች አሏት። ብዙ ምሁሮች ይኖሩባታል። ኢትዮጵያ ብዙ እጅግ ባለብዙ ታሪክ ናት። እንደዚች አይነት ታላቅ የሆነች አገር መሪ እንደዚህ በሟርት ውስጥ የተሞላች፣ ፈጽሞ ለራሷ problem ያለባት፣ ይሄ psychopath የሆነ፣ delusional የሆነ፣ ማንንም አትመን፣ ገንጥል፣ ግደል፣ ቁረጥ፣ ጨክን የምትል፣ እግዚአብሔርና አብይን እኩል አድርጋ በኩል level የምታይ፣ እኔ አልደራደርም ብሎሃል። ልክ እግዚአብሔር ሌላውን ህዝብ ሁሉ abandon አድርጎ ሌላውን ሁሉ ህዝብ ጥሎ ከአብይ side ብቻ እንደቆመ፣ ስለ አብይ ብቻ እንደሚገደው እንጂ ስለማንም ምድሪቱ ላይ ስላለው ፍጥረት እንደማይገደው። የሚገርመው አትደራደር አለችው ከባላጋሮቼ ወይ ጠላቶቼ ከሚላቸው ጋር ማለት ነው። ወዳጆቼ ብሎ ከተቀመጡት ጋር ደግሞ አትመናቸው አለችው። በጉያው አቅፏት የሚኖራትን ሚስቱን ደግሞ አትንገራት አለችው። ከዛ ደግሞ አልፋ ተርፋ ደግሞ ክርስቲያን መስለው በዙሪያ ደግሞ ያሉ አለችው አማኞች። እና ለማንም ሰው ምህረትና ርህራሄ የሌላት ስንፍናን የምትመክር ሴት ምክር ፈላጊ መሆኑ በጣም ነው ያሳዘነኝ። እጅግ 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 ነው ያሳዘነኝ። ምክንያቱም ይችን ትልቅ ሀገር የሚመራ ሰው አንድ የሆነ በጣም ለማይረባ አይምሮ ራሷን አሳልፋ ለሰጠች ሴት ከሷ ምክርና ጸሎት መፈለጉ እጅግ ነው ልቤን ያሳዘነኝ። እጅግ ነው ልቤን ያሳዘነኝ።
እስኪ በዛው ላይ እንግዲህ ካለፉት 9 ወራት ጀምሮ በትግራይ ሕዝብ ላይ ምን እየተፈጸመ እንዳለ ዓለም በሙሉ መነጋገሪያ አጀንዳ ነው። በየትኛውም ሚዲያ፣ በአውሮፓ ይሁን፣ በሰሜን አሜሪካ ይሁን፣ በአውስትራሊያ፣ በመካከለኛው ምስራቅ፣ በየትኛውም ዓለም ስለ ትግራይ ሕዝብ የማይናገር ሚዲያ የለም። በትግራይ ሕዝብ ላይ የኤርትራ ወታደር ገብቶ ጨፍጭፎ፣ ሴቶችን ደፍሮ፣ ገድሎ፣ ስንት በጣም አሰቃቂ የሆነ ወንጀሎች የተፈጸመበት ነው። የአብይ አህመድ ወታደሮች፣ የአማራ ተስፋፊ ኃይል እዛው ገብተው ምን እንደተፈጸሙ ማንም ሰው የሚያውቀው ነገር ነው። Genocide የተፈጸመበት ወቅት ነው እና በዚህ ጊዜ እንግዲህ ወደ ትግራይ ውስጥ የትግራይ ህዝብ መድኃኒት እንዳያገኝ፣ ምግብ እንዳያገኝ የተለያዩ ሻጥሮች እየተሰራ ባለበት ወቅት እነዚህ የሃይማኖት መሪዎች ነን የሚሉ፣ አማካሪዎች ነን የሚሉ ሰዎች፣ በተለይ ደግሞ በፕሮቴስታንቱ ዘንድ ያሉት የእሱ የቅርብ ሰዎች ነን የሚሉ ሰዎች ሲናገሩ ሰምተን አናውቅም። በጣም በሚያሳዝን መልኩ እንዲያው እሱ ብቸኛ ሁነዋል፣ ተጎድተዋል እያሉ ስለሱ የሚያለቅሱ ሰዎች አሉ። ፓስተሮች ነን ብለው በተለያዩ ሚዲያዎች የምናያቸው ሰዎች አሉ። እስኪ አንድ ቪዲዮ አለችና እሷን አይተን እንመለሳለን።
የእግዚአብሔር መንፈስ prime minister ኡ ያለበትም atmosphere አሳይቶኛል። አብይ ተጨንቆ አይቼዋለሁ። ግራ ገብቶት አይቼዋለሁ።
በዙሪያ ያሉ ሰዎች መፍትሄ ሊሰጡት አልቻሉም። በዙሪያ ያሉ ሰዎች ሊረዱት አልቻሉም። ውሸታሞች ናቸው። የሚጸልዩለትም ውሸታሞች ናቸው። እውነተኛ እግዚአብሔር ሰዎች አይደሉም።
እንግዲህ እግዚአብሔር ያሳይሽ። በየቀኑ በሺዎች የሚቆጠሩ ሰዎች እንደ ቅጠል እየረገፉ ነው። በትግራይ ከ10,000 በላይ ሴቶች ተደፍረዋል። እጅግ አሰቃቂ በሆነ ህፃናት ተገድለዋል። ቤቶች ፈራርሰዋል። ገበሬው ማሳው በሙሉ ተቃጥለዋል። የትግራይ ፋብሪካዎች እንዳልነበሩ ሆነዋል። የትግራይ ህዝብ በአሁኑ ጊዜ ወደ ከ7 እና 8 ሚሊዮን በላይ በሞት አፋፍ ላይ ነው ያለው። በተባበሩት መንግስታት የተናገረው 5.2 ሚሊዮን ህዝብ ተርበዋል ብለዋል። በሞት አፋፍ ላይ ነው ያለው። በተለይ ደግሞ 400,000 ሰው ጭራሽ ከባድ የሆነ የፋሚን ደረጃ የደረሰበት ሁኔታ ነው ያለው። ባለፉት 2 ወራት መድኃኒት የሚወስዱ ሰዎች አሉ። የካንሰር መድኃኒት የሚወስዱ ሰዎች አሉ። የHIV ኤድስ መድኃኒት የሚወስዱ ሰዎች አሉ። የስኳር መድኃኒት የሚወስዱ ሰዎች አሉ። በሙሉ መንገድ ተዘግተዋል። ይህ ሰው ግን አሁን ይሄ የሃይማኖት መሪ ነው የሚል ሰው ነው። ጭራሽ ስለ ጠቅላይ ሚኒስትሩ ነው እያለቀሰ ያለው። አዝኖ ስለ ፕራይም ሚኒስትሩ ችግር ውስጥ ነው ያለው እያለ ነው ያለው። ስለ እነዛ 10 ሺዎች በሚሊዮኖች የሚቆጠሩ ሰዎች እያለቁ ያሉ ስለ እነሱ አይደለም። ለመሆኑ እነዚህ ሰዎች የሚያመልኩት ክርስቶስ እናመልከዋለን የሚሉት እንደዛ ነው የሚለው? እነዚህ ሰዎች እግዚአብሔርን ያውቁታል? ስለ እውነት እግዚአብሔርን ያውቁታል? እስኪ በዛው ላይ የምትይን ነገር ካለ።
እሱ ከማለት ለቅድሙ ልመልስልህና የትግራይ ህዝብ ተርቦ፣ የትግራይ ህዝብ ተዘግቶበት፣ የትግራይ ህዝብ ተጨፍጭፎ ተገድሎ እጅግ የሚዘገንን አይነት በደል እንደተፈጸመበት ሊወጉ እንኳን ትግራይ ውስጥ የገቡ ወታደሮች ሲናገሩ ሰምተናል። እጅግ እየዘገነናቸው ትግራይ ውስጥ ያሉ ወገኖች ሲነግሩን፣ even አገልጋዮች፣ ትግራይ ውስጥ ያሉ አገልጋዮች እኔ በተለያየ አጋጣሚ አግኝቼ አናግሬያቸው በጣም እያዘኑ ማለት ነው፣ እያለቀሱ፣ የሰንበት ተማሪዎች ህፃናት ልጆች እንኳን ሳይቀሩ፣ አራስ ህፃናቶች እንኳን የደረሰባቸው ሊነግሩን ነበረ። እንዳውም የወጣውና የተነገረው በጣም ጥቂት ነገር ነው። ያልተነገረ እጅግ ብዙ ነገር አለ። ቅድም ስለ ሃይማኖት ሰዎች ጠይቀኸኝ ነበረ። ጌታ ኢየሱስ ክርስቶስ በአሁን ሰዓት ምድር ላይ ቢኖር የት ነበር የሚሄደው ብዬ ራሴን ስጠይቅ ትግራይ ነበረ። በአሁን ሰዓት ጌታችን ኢየሱስ ክርስቶስ ምድር ላይ ቢኖር የሚናገረው ስለ ትግራይ ነበረ። ጌታችን የተራቡትን የሚያበላ፣ የደከሙትን የሚደግፍ፣ የሚያዘኑትን የሚያጽናና፣ የተሰበሩትን የሚጠግን፣ የፍትህ advocate፣ ለፍትህ የተዋጋ የፍትህ ተዋጊ ነው ጌታችን ኢየሱስ ክርስቶስ። በምድረ በዳ የተከተለው ህዝብ ቀኑን ሙሉ ከሱ ጋር ስለዋለ ዝለው በመንገድ እንዳይወድቁ የሚበሉትን ስጧቸው ብሎ ደቀ መዛሙርቱን የሚያዝ፣ አንድ ቀን እንኳን ለተከተሉት ማለት ነው። እንኳን ይሄን ያህል ጊዜ ያለ ምግብ፣ ያለ መብራት፣ ያለ ውሃ፣ ያለ ምንም humanitarian assistance የተዘጋን ህዝብ አይደለም። አንድ ቀን የተከተሉትን ህዝቦች እንኳን እርቧቸው በመንገድ ላይ ዝለው እንዳይወድቁ የሚበሉትን ስጧቸው ብሎ የሚራራ ጌታ ነው እኛ የምናመልከው። ስለዚህ እነዚህ ግን በመጨረሻው ዘመን ይነሳሉ ብሎ ጌታ እንደተናገረው ሐሰተኛ ነቢያቶች ናቸው። ይህንን ደግሞ የነገረን ጌታችን ኢየሱስ ክርስቶስ ነው። ሐሰተኛ ነቢያቶች እንደሚነሱ፣ በስሙ ትንቢትን የሚናገሩ፣ ተአምራትን የሚያደርጉ፣ አጋንንትን የሚያስወጡ፣ ጌታ ሆይ ጌታ ሆይ የሚሉት እንደሚነሱ የነገረን ጌታ ነው። እነዚህን ግን አላቃቸውም፣ ሐሰተኛ ነቢያቶች ናቸው፣ ሐሰተኛን ትምህርትን የሚያስተምሩ ብሎ ይህንን የነገረን ጳውሎስ አይደለም፣ ጴጥሮስ አይደለም፣ ነቢያት አይደሉም። ራሱ ጌታችን ኢየሱስ ክርስቶስ ነው። ሰውን ሁሉ የሚያየው በተገለጡ አይኖቹ፣ በአይኖቹ ሁሉን ስለሚያየው፣ በሱ ፊት ሁሉ የተገለጠና ራቁቱን የሆነ ጌታ ይህንን ነግሮናል። ስለዚህ ቅድም ላልከው ምግብ ተዘግቶበት የትግራይ ህዝብ ከነጭራሹ ይሄው አሁን ይሄ ሰው ተነስቶ እያለቀሰ ያለ፣ by the way ትግራይ ላይ አዎ ጦርነት ታውጆ ብዙ ሰው ተገሏል፣ ተጨፍጭፏል፣ ህፃናት ታርደዋል፣ ብዙ ሴቶች ተደፍረዋል፣ እናቶች ታስረዋል፣ ተገለዋል። ቅድም የጠቅላይ ሚኒስትሩ አማካሪ፣ የጸሎት አማካሪው ጎተሊያ፣ እኔ ጎተሊያ ብዬ ነው የምጠራት። By the way ያቺ ሴት ብርቱካን አይደለችም። ብርቱካንን actually እመለሳለሁ ወደዚህ ነጥብ። በዚህ ነገር ላመሰግናት እፈልጋለሁ። ምክንያቱም ወጥታ እኔ ከእንዲህ ያለ አመፅ ጋራ አልተባበርም፣ እንዲህ ያለ አመፅ፣ እንዲህ ያለ ክፋትን አልናገርም፣ የትግራይ ህዝብ ህዝቤ ነው ብላ ተናግራለች። I really appreciate that። በጣም አመሰግናለሁ እንደዛ ስላለች። እቺ ሴት ግን እዛ ላይ ስትናገረው ነበር ላብይ የምትነግረው የእናቶችን መቀነት የሚያስፈቱ፣ የብዙዎችን ቦርሳ የሚፈትሹ፣ በየቢሮ የተሰገሰጉ ትላለች።
ለአብይ የምትነግረው ነገሮች በሙሉ አብይ በትግራይ ላይ ያደረገውን ነው። ለአብይ በዙሪያ እንዲህ የሚያደርጉ አሉ የምትለው በትክክል አብይ ያደረገውንና የአብይ ደጋፊዎች የአብይ ሰራዊቶች ያደረጉትን ነገር ነው የምትነግረው። የሚደንቀኝ ኃይሌ አጠር አድርጌ እናገራለሁ። በለዓም የሚባል አንድ ነቢይ ነበር፣ እንደዚህ ሟርተኛ የሆነ፣ በገንዘብ እየተከፈለው ትንቢት የሚተነብይ፣ ገንዘብ እየተከፈለው እየሄደ የሚራገም አንድ ነቢይ መጽሐፍ ቅዱስ ላይ ነበረ፣ በለዓም የሚባል። በለዓም በገንዘብ ተገዝቶ ሄዶ እስራኤልን እንዲረግም ስለ እስራኤል የሚናገረው ነገር ግን እውነት ነበረ። ለሱ ሊናገር የተቀጠረበት ሌላ፣ ካፉ ግን የሚወጣው እውነቱን ነበረ። እችም ሴት አብይን ለማስደሰት ብላ የምትናገረው በትክክል አብይ የሚያደርገውን ነበረ የምትናገር የነበረችው። የሚያሳዝነው ነገር ነገ ጠዋት አናቅም ነበር እኮ ይሄ እንደሚደረግ፣ ይሄ ነገር እኮ አልሰማንም ቢሉ ሴትየዋ እንኳን admit አድርገዋለች። ለአብይ ስትነግረው እሷ በዙሪያ የሚያደርጉ አሉ ያለችው በትክክል ምድሪቱ ላይ አብይና የአብይ ግብረ አባሮቹ፣ አብይና የአብይ ተከታዮች፣ አብይና የአብይ ደጋፊዎች፣ አብይና የአብይ ባለሟሎች በትግራይም ቀጥሎም ደግሞ በመላው ኢትዮጵያ እያደረጉት ያሉት ነገር ነበር የምትናገረው። እና አሁን ያልከው ሰውዬ እነዚህ ጌታችን የተናገረው ሐሰተኛ ነቢያቶች ናቸው። ትግራይ ውስጥ 9 ወር፣ አሁን 10 ወር ሞላው መሰለኝ፣ ያለማቋረጥ በድሮን፣ በአየር ላይ ቦምብ፣ በምድር እጅግ የሚዘገንን፣ እጅግ የሚያስፈራ፣ እጅግ የሚሰቀጥጥ፣ እጅግ የሚያስደነግጥ ነገር በህይወት ባለው ላይ፣ ግዑዝ በሆነ ነገር ላይ ሁሉ ግፍ ተፈጽሟል። Infrastructure ፈርሷል። ህይወት ያለው ነገር በሙሉ ትግራይ ላይ እንዳይኖር፣ ሰውም እንስሳም እጽዋትም እንዳይኖር ትግራይን literally የጨው ምድር ለማድረግ፣ ምድረ በዳ ለማድረግ የሚዘገንን ነገር ተሰርቷል። ከሱ ደግሞ አልፈህ ብትሄድ በወለጋ ብዙ ህዝብ ተጨፍጭፏል። ከዛ በፊት ቅማንት የሚባል ህዝብ እጅግ የሚዘገንን ግፍ ተፈጽሞበታል። መተከል ላይ ብዙ ሰው ተገሏል። አብይ ከመጣ ጊዜ ጀምሮ በሱማሌ everywhere እሱ በሄደበት ቦታ ሁሉ ላይ የብዙ ሰዎች ደም ፈሷል። በየከተማው አብይ ከመጣ ጀምሮ ወንበዴዎች ነው በየቢሮ የተቀመጡት። የእግዚአብሔር ቃል እንደሚናገር ጥንብ ባለበት ቦታ አሞራ ይሰበሰባል እንዳለ ጥንብ ምድሪቱ ላይ ስለተቀመጠ ይሄ አሞራ፣ ተናጣቂ አሞራ ምድሪቱን ሞልቷታል። እንደዚህ ያለ ግፍ እየተፈጸመ ስለ ትግራይ ህዝብ እንኳን ባይገደው አሁን የተናገረው ነቢይ ያው የትግራይን ህዝብ ሞት የተፈረደበት ነው። እንደ አማሌቃውያን ሞትን ፈርደውበታል። በህይወት መኖር የሌለበት ህዝብ ነው። እግዚአብሔር ተዋግቶ ይህንን ህዝብ እንዲድንቅ ባያደርግለት እነሱ ሞት ፈርደውበታል። ግን ለትግራይ ህዝብ ግድ ባይሰጠው ትግራይ እኮ እየሄደ የሚሞት እኮ መዓት ህዝብ አለ፣ መዓት ወጣት እኮ አለ፣ ያለ ቀባሪ በየመንገዱ ይቀር፣ እናት አባቱ አፈር ድሜ ግጠው መከራ በልተው ያሳደጉት። ልጅ ማሳደግ በጣም ከባድ ነው። ስንት የድሃ ልጅ ወላጅ ተሰቃይቶ ያሳደገው ደርሶ ይጦረኛል ያሉትን ልጆቻቸው በየሜዳው እኮ ቀርቷል። ትግራይ ሄዶ ስለነሱ እንኳን ሲናገር አናየውም። እሱ የሚገደው ምንድን ነው? ከማዕዱ ፍርፋሬ የሚጥልለትን አብይ፣ አብይ ከወረደ የእሱ ከአብይ ማዕድ የሚወድቅለትን ፍርፋሪ የሚቀርበትን። ይህ ደግሞ መጽሐፍ ቅዱስ ላይ ይናገራል። በአክዓብ ጊዜ ማዕድ ነበረ። በማዕዱ ዙሪያ የሚቀመጡ ብዙ ሐሰተኛ ነቢያቶች ነበሩ። ስለዚህ አንዱ የአብይ ጉርሻ የሚጎርስ፣ የአብይ ፍርፋሪ የሚወድቅለት፣ ክርስቶስን የማያቅ፣ ሆዱ አምላኩ የሆነ፣ ሐሳቡ ምድራዊ የሆነ፣ ፈጽሞ ለክርስቶስ ተቃራኒ የሚመላለስ።
እጅግ የሚያሳዝን ነው። በጣም ያሳዝናል በእውነት። ማለት ምን እየተደረገ እንዳለ፣ ምን እያደረጉ እንዳለ፣ እንዴት አይናቸው እንደታወረ እነዚህ ሰዎች በጣም ብዙዎቹ እየተነጋገሩበት ያለበት ሁኔታ ነው። አገር እየፈረሰ አንድ በስልጣን ጥም ያበደ ሰው አገር እንደዚህ እያተራመሰ ባለበት ወቅት እንዲህ ስለሱ አዝነው ሲናገሩ በጣም እጅግ እጅግ ያሳዝናል። ለማንኛውም አሁንም እስኪ ከነዚህ ሰዎች ሳንወጣ ለምሳሌ የፕሮቴስታንት ፓስተሮች ነቢያት ነን የሚሉ፣ ዘማሪያን ነን የሚሉ ጭራሽ አብይ አህመድን መቃወም ከእግዚአብሔርን መቃወም ነው የሚልበትም ሁኔታዎችም አሉ። አብይ አህመድ እንዳትቃወሙ፣ ምክንያቱም እግዚአብሔር ነው የሾመው፣ ስለዚህ አብይ አህመድ እንዳትቃወሙ የሚሉ ሰዎችም አሁን ተነስተዋል በምድሪቱ። እስኪ አንድ ቪዲዮ አለች፣ እሷን አይተን እንመለሳለን።
ስለዚህ እኔ እያልኩ ያለሁት በእግዚአብሔር ፈቃድ ነው ጠቅላይ ሚኒስትሩ ወደ ወንበር የመጡት። እግዚአብሔር አካሉን አስቦ የተስፋ ቃሉን ሊፈጽም ወደ ኢትዮጵያ ወርዷል። ይሄንን እምነት፣ የክርስቶስን አካል እምነት፣ የእግዚአብሔርን ፈቃድ against የምታረግ ከሆነ የክርስቶስ ተቃዋሚ ነህ።
እንግዲህ እንደሰማሽው ጭራሽ የክርስቶስ ተቃዋሚ ነው። አብይ አህመድ መቃወም ማለት ክርስቶስን መቃወም ነው ማለት ነው።
እያሉ ነው ሰው እንደዚህ እየተናገሩ ያሉ። እስኪ እንደ አንቺ በዚህ ሁኔታ ላይ ምንድን ነው የምትይኝ? በሌላ በኩል እንደገና ሌሎችም አሉ። ለምሳሌ የኢትዮጵያ አምላክ በትግራይ ሕዝብ ላይ ጭፍጨፋ ባለበት፣ ያ ሁሉ ደም እየፈሰሰ እያለ እግዚአብሔር የሚያወድሱ አሉ። የኢትዮጵያ አምላክ ተባረክ፣ የኤርትራ አምላክ ተባረክ የሚሉም አሉ። እነ ሶፊያ ሽባባው የዛዲቅ አብርሃ እህቷን ያገባ ሰው ማለት ነው። እንግዲህ እህቷን ያገባ ዛዲግ አብርሃ እንደምታውቂው ከትግራይ አንዱ በትግራይ ህዝብ ላይ ጦርነት ካወጁ ሰዎች አንዱ ነውና እንዲህ አይነት ሰዎችም አሉ። የኤርትራ አምላክ ተባረክ፣ የትግራይን ህዝብ ስለጨፈጨፍክልን ነው መሰለኝ ያለበት ሁኔታ ነው ያለው። እንዲህ አይነት ሁኔታም አለ። ምንድን ነው እስኪ የምትይኝ በዚህ ሁኔታ ላይ?
እንግዲህ እንዳልኩ ጌታችን ኢየሱስ ክርስቶስ ከተናገረው መነሳት ጥሩ ነው። ሐሰተኛ ነቢያቶች ከነጭራሹ ሐሰት መናገር ብቻ ሳይሆን፣ ሐሰት ማስተማር ሳይሆን ክርስቶስን ነንም ብለው ይመጣሉ ብሎናል ጌታችን ኢየሱስ ክርስቶስ። ይሄ ሰው የምታየው ብዙ ዓመት ስህተት ትምህርት ሲያስተምር፣ የብዙዎችን ኪስ ሴትዮዋ እንደተናገረችው ባዶ ያደረገ፣ የብዙዎችን መቀነት ያስፈታ፣ የብዙዎችን ትዳር የፈተነ፣ ልክ ሴትዮዋ ላይ እንደሰማ ነው ማለት ነው። ብዙ አይነት ወንጀል በክርስትና ስም በሃይማኖት ስም ሲያስተምር የኖረ ነው። ይህንን ደግሞ ያ የነበረውን ማጭበርበሩን፣ ይህንን ወንጀሉን፣ ይህንን ክፋቱና በደሉን በአግባብ በህጋዊ እንዲያደርግ አብይ አህመድ council የሚባል ፈጥሮ እዛ ውስጥ እንዲገባና እንዲታቀፍ አድርጎታል። ስለዚህ በአብይ መንግስት በጣም ኃይለኛ ተጠቃሚ ሰው ነው። ብልጽግና የሚባል ፓርቲ አብይ አምጥቷል። ይሄ ፓርቲ ከመጣ ጀምሮ ኢትዮጵያ ውስጥ ጉስቁልና ነው ያለ። ግን ብልጽግና የሚባለው ፓርቲ ያመጣው ብልጽግና አለ። ብልጽግና ያመጣው ደግሞ ይሄ የብልጽግና ወንጌል አማኞች ለሆኑት ግን ትልቅ ብልጽግናን አምጥቷል። ማለት አሁን የተናገረው ሰውዬ ዘላለም የሚባል የብልጽግና ወንጌል አማኝ ነው። የብልጽግና ወንጌል ደግሞ ከክርስቶስ ወንጌል ተቃራኒ፣ ለክርስቶስ መስቀል ፈጽሞ ተቃራኒ የሆነ፣ unbiblical የሆነ፣ እርግማን የሆነ፣ በእግዚአብሔር ፊት አጸያፊና እርግማን የሆነ ነው። ስለዚህ ዘላለም በአብይ መንግስት መብቱ ተከብሮ በህግ ድሮ በድብቅ የሚያደርጋቸውን ነገሮች በአደባባይ በግልጽ በፊት ለፊት እንዲያደርግ license ተሰጥቶታል። ድምፁ እንዲሰማ የፈለገውን የሚሰራውን ወንጀል አሁን በቃ የእሱ legalize ተደርጎለታል። ስለዚህ በዚህ መንግስት ትልቅ ተጠቃሚ ሰው ነው። አብይ ወደቀ ማለት አብሮ ሊወድቅ ነው የሰውዬ። አብይ ወደቀ ማለት responsibility accountable ሊሆን ነው ለሚሰራው ወንጀል፣ ለሚያጭበረብረው፣ ለሚያምታታው ኪሱ ባዶ ሊሆን ነው። ያገኘው ትልቅ መሬት አለ፣ ያገኘው ትልልቅ ገንዘብ አለ፣ ያገኘው ሀብት አለ። ስለዚህ አብይ ወደቀ ማለት ሁሉ ነገር ወደቀ ነው። ስለዚህ ለሱ አብይና ክርስቶስ እኩል ናቸው። Maybe እንዲያውም እግዚአብሔርን ፈርቶ ወይ ህዝቡን ፈርቶ ይሆናል እንጂ ከክርስቶስም አብይ ሳይቀር አይቀርም። ምክንያቱም እነሱ ክርስቶስን እንደ አምላክም የሚሰብኩ አይደሉም፣ እንደ አምላክ የሚያስተምሩትም አይደሉም። እንደ ክርስቶስ እንደ እግዚአብሔር ልጅ የሚያስተምሩት አይደለም። ክርስቶስ የነሱ እኩያ ነው። ስለዚህ አብይ ለነሱ ክርስቶስ ነው። ለዚህ ነው ክርስቶስን አብይን የሚቃወም ክርስቶስን ይቃወማል የሚል። እሱ የሚያስተምረውን የስህተት ትምህርት አብያተ ክርስቲያናት ከሚያስተምረው አስተምህሮት ተቃራኒ የሆነ የሚያስተምርን ሰው መብቱ ተከብሮለት የምታስተምረውን የስህተት ትምህርት በፊት ለፊት ህጋዊ በሆነ መንገድ በድፍረት እንደፈለግ አስተምር ተብሎ license የተሰጠው፣ ማጭበርበሩን legalize የተደረገለት ማለት ነው። ወንበዴነቱን legalize የተደረገለት፣ more right የተሰጠው። አሁን በድሮ በድብቅ ነበር የምታደርገው። አሁን ግን በፊት ለፊት ስረቅ፣ ዝረፍ፣ አጭበርብር፣ አወናብድ፣ ብዙዎችን አጎሳቁል፣ ብቻ እኔን ስም እየወጣ ከፍ ከፍ አድርግ፣ ብቻ እኔን አክብረኝ፣ ለህዝቡ እኔ ከእግዚአብሔር እንደተቀባሁ፣ በትር እንደተሰጠኝ፣ እንደተሾምኩ ብቻ ንገር እንጂ የፈለግከውን አድርግ ተብሎ መብቱ የተከበረለት ሰው ነው ይህን ወንጀል ለመስራት ማለት ነው። ስለዚህ እንደዚህ ቢል ሊደንቀን አይገባም። ለምን ዘላለም በብልጽግና ፓርቲ ከተጠቀሙት ሰዎች ውስጥ ትልቁ አንዱ እሱ ነው። እሱና ወንድሙ፣ ቤተሰቦቹ፣ በእናቱ ስም እንኳን ሳይቀር ትልቅ መሬትን ያገኘ ሰው ነው። ስለዚህ ዘላለም የሚገደው በኢትዮጵያ ውስጥ ያለው መከራ፣ በትግራይ ውስጥ የሚጨፈጨፈው ህዝብ፣ በትግራይ ውስጥ የተደፈሩ ሴቶች፣ በትግራይ ላይ የፈሰሰው የቦምብ ናዳ፣ ያ የደረሰው ጭከናና አረመኔነት በኢትዮጵያ ውስጥ አሁን ኢትዮጵያ ያለችበት ማጥ አይደለም። እነ ዘላለም እኮ ኢትዮጵያ ከብራለች እያሉ ነው። By the way አብይ አህመድ ትልቅ የሰራው ነገር የቋንቋን ብሔርተኝነት አጥፍቶ የሃይማኖት ብሔርተኝነትን አምጥቷል። አብይ አህመድ የሃይማኖት ብሔርተኝነት የሚባልን ፈጥሯል። ኦርቶዶክስ ውስጥም ገብቶ ይህንን አድርጓል። የኦርቶዶክስ ብሔርተኞች ተነስተዋል። የእስላም ብሔርተኞች ተነስተዋል። የፕሮቴስታንት ብሔርተኞች ተነስተዋል። ያው እንደሰማነው ሰሞኑ እንደሰማ ጦርነት የማይሄድ ጥቁር ውሻ ቢወልድ ይሻላል የሚሉ የኦርቶዶክስ ቄሶችም አሉ፣ የሚገዝቱም አሉ። ጁንታው ተያዘ እግዚአብሔር ይመስገን ብለው የሚያስተምሩ የኦርቶዶክስ ቄሶች አሉ። ህዝባቸውን ምዕመናቸውን የሚያወግዙ። ኦርቶዶክስ ስለሌለው ስለ ኦርቶዶክስ መናገር አልችልም። በትልቁ ግን ፕሮቴስታንት ሃይማኖትን እነዚህ የብልጽግናን ወንጌል ሰባኪዎችን ዘመናችን መጣ፣ ይሄ የኛ ዘመን ነው ማለት የምናጭበረብርበት፣ የምንገልበት፣ እንደፈለገ በአደባባይ ወጥተን የስህተት ትምህርትን እያስተማርን ህዝቡን የምናወናብድበት፣ እኛ ከፍ የምንልበት ዘመን መጥቶልናል የሚል የሃይማኖት ብሔርተኝነትን አብይ አህመድ ፈጥሯል። ይሄ ደግሞ በጣም አደገኛ ነው። ምክንያቱም የሃይማኖት ብሔርተኝነት ወደ ውድቀት ነው፣ ቤተክርስቲያንን ወደ ትልቅ ጥፋት ነው የሚከታት። By the way አብይ አህመድ council የሚባል ሲፈጥር መብታችሁ እንዲከበር ተደመሩ፣ መብታችሁ እንዲከበር ተደራጁ ነው ያላቸው። ሲጀመር በኢትዮጵያ ህገ መንግስት የሃይማኖት መብት አለ፣ የሃይማኖት ነፃነት አለ።
እስኪ በዛው ላይ ማርያማዊት፣ እንግዲህ በደርግ ጊዜ እናውቀዋለን የፕሮቴስታንቱ አማኝ ምን አይነት ሁኔታ ላይ እንደነበረ። በኢህአዴግም አይተነዋል። 27 ዓመት ሙሉ በነፃነት ሲሰብኩ፣ በነፃነት ሲያስፋፉ፣ የትኛውም ጫፍ ሰላም ስለነበር አገሪቷ ከጫፍ እስከ ጫፍ ሄደው ወንጌልን ሲሰብኩ ነው የምናውቀው። አሁን ከአዲስ አበባ መውጣት አይችሉም። አገሪቷ ተበጥብጣለች። አብይ አህመድ ከመጣ ወዲህ 3 ዓመት፣ በዚህ ባለፉት 3 ዓመታት ምን እንደሰሩ የምናውቀው ጉዳይ ነው። መንቀሳቀስም የማይችልበት ሁኔታ ደረጃ ላይ ደርሰዋል። እንዲህ ሆኖ እያለ ግን አሁን ጭራሽ ነፃነት እንዳገኙ፣ በኢህአዴግ ጊዜ ወይም በ27 ዓመት ጭራሽ እንደተጎዱ አድርገው ነው እየሰበኩ ያሉት። ከዚህ በላይ ክህደት የለም። ከዚህ በላይ TPLF ስህተት ካለው በሌላ በኩል ስህተት ሊወቀስ ይችላል። በተለይ በሃይማኖት ነፃነት ግን እንደፈለጉ እንዲሆኑ፣ በየቦታው ተንቀሳቅሰው እንዲሰሩ ያደረገው TPLF የነበረበት ኢህአዴግ ነው። ይሄ ክህደት ነው፣ ክህደት ነው የተፈጸመበት ማለት ነው። በዚህ ላይ ብዙ ሰዎች እየተናገሩ ነው። እስኪ የዚህ የሃይማኖት council የተባለው ምንድን ነው ዓላማው? ከጀርባው ምንድን ነው? አብይ አህመድ እንግዲህ ቅድም ያነሳሽው ነገር አለ። ትልቁ አብይ አህመድ የተሸፈነባቸው ወይንም ከኋላ የተደበቀባቸው ነገሮች ሃይማኖት ነው። በእስልምና ሃይማኖት ሐጂ ሙፍቲን ይዞ ሃይማኖቱን እያሽከረከረው ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን እንደገና ዳንኤል ክብረትን ይዞ እያንቀሳቀሰው ነው ከኋላ በኩል ተደብቆ። በፕሮቴስታንትም እነዚህ የሚያለቅሱ ፓስተሮች አሁን ያየናቸው እነ ዘላለም ይዞ እንግዲህ ህዝቡን እንደዚህ ጭራሽ ክርስቶስን መቃወም ነው እያሉ ህዝቡን እያደነዘዙ ያለበት ሁኔታ ነው ያለው። እና ይህንን የሃይማኖት ህብረት council ምንድን ነው ከኋላው ያለው? ሌላው እንደገና ይሄ የፕሮቴስታንት እምነት ለምሳሌ በዓለማችን በጣም ብዛት ያለው ሃይማኖት ተከታይ ያለበት ነው። ለምሳሌ በዚህ አሜሪካ ያለ ነው ከ80% በላይ የፕሮቴስታንት እምነት ተከታይ ነው በተለያዩ ትላላቅ አገሮችም። ከዚህ ጋር አብይ አህመድ የሚያደርገው ያለው ትስስርስ ምን ይመስላል የሚለው እስኪ ትንሽ ብትነግሪኝ።
እሺ፣ ልክ አሁን ካልከው ላይ ልጨምርና ደርግ ሲወድቅ ኢህአዴግ ሲመጣ አደባባይ ከወጡት ውስጥ ነፃነት ተሰጥቷቸው ወደ አደባባይ ከወጡት ውስጥ አንዷ የፕሮቴስታንት ሃይማኖት ናት። ትንሽ ልጨምርልህ ብዬ ነው። ምክንያቱም ከዛ በፊት ቤተክርስቲያን ተዘግታ ነው የነበረ። ከዛ በፊት አማኞች በእምነታቸው ምክንያት ይታሰሩ ነበረ። ስለ እግዚአብሔር መናገር ክልክል ነው። ክርስትና እንኳን ልጆችን ማስነሳት የተከለከለበት ዘመን እንደነበረ አንዳንድ ሰዎች ይናገራሉ። እኛ ልጆች ስለነበርን ብዙ አላስታውስም። ግን በተለይ ፕሮቴስታንት ሃይማኖት በጣም የምትገፋና የምትሰደድ ነበረች። የምናከብራቸው ታላላቅ ዘማሪዎች እነ ተስፋዬ ጋቢሶ በእምነታቸው ምክንያት ታስረው ብዙ ወንጀልና ብዙ ግፍ እንደተፈጸመባቸው ሲናገሩ እንሰማለን። እነ ሸዋዬ ዳምጤ ታላላቅ መዝሙሮችን የዘመሩት እስር ቤት ውስጥ ነው። በእምነታቸው ምክንያት እስር ቤት ውስጥ ሆነው እንደዘመሩ ታሪካቸውን ይነግሩናል። ስለዚህ ቤተክርስቲያን ተዘግታ መብቷ ተገፎ እየተገረፈች፣ እየተገደለች፣ እየተቀጠቀጠች የኖረችበት ዘመን ነበረ። ያ ጨካኝ መንግስት ጸረ እግዚአብሔር የነበረው ደርግ ሲወድቅ ኢህአዴግን ጌታ እግዚአብሔር በክብር ሲያመጣው ኢትዮጵያ ውስጥ ቤተክርስቲያን ወደ አደባባይ ወጣች። ከዛን ጊዜ ጀምሮ ቤተክርስቲያን መብቷ ተከብሮ በአደባባይ ስታመልክ ከሃይማኖት ጋር እኩል ስታይ ኖራለች። ነገር ግን እዛ ላይ የማንስተው በዛ ዘመን ደርግ ሲወድቅ የደርግ ሰዎች ገብተው የተደበቁት ደርጎችና ልጆቻቸው ቤተክርስቲያን ውስጥ ነበረ። ምክንያቱም ያቺ ቀድሞ የነበረችው ቤተክርስቲያን ይቅር ባይ ስለነበረች፣ ተቀባይ ስለነበረች፣ ምህረት አራጊ ስለነበረች፣ ተስፋን ሰባኪ ስለነበረች፣ ቅድስናና ጽድቅን ሰባኪ ስለነበረች ተቀበለቻቸው። ሲያሳድዱኝ የነበሩት እነዚህ ልጆች መጡ ብላ አሳዳጆቿን ተቀበለቻቸው። እነዚህ ደርጎቹ ግን ብዙዎቹ ክርስቶስን ፈልገው ሳይሆን የመጡት መደበቂያ ሊሆኑ ነው የመጡት። እነዚህ ቸርቾች እነዚህ ደርጎች ገብተው የፖለቲካን sentimental ለ church ፈጠሩ። ለብዙ ዘመናት Church ን ይሄ ነፃነቷን ሰጥቶ ወደ አደባባይ ያወጣትን ሃይማኖት ተቃዋሚ እንድትሆን፣ ልክ የእሷን መብቷን እንደ ገፈፋት፣ እንደ ጨቆናት፣ የእነሱን ውድቀት የቤተክርስቲያን ውድቀት አስመስለው ሲናገሩ ነው የኖሩት። ልክ እንዳልከው በ27 ዓመት ወንጌል ከጥግ እስከ ጥግ ተሰብኳል። የዛሬ 27 ዓመት ወይም የዛሬ 30 ዓመት የፕሮቴስታንት ሃይማኖት የወንጌል አማኞች ቁጥር እና አሁን ያለው ቁጥር ራሱ ምስክር ነው። ምድር ላይ ያለ ሀቅ ይሄ ነው። ዛሬ የፕሮቴስታንት ሃይማኖቱ ኢትዮጵያ ውስጥ ከ30 ሚሊየን በላይ ነው። ከዛ በፊት ግን አልነበረም። ስለዚህ የፕሮቴስታንት ሃይማኖቱ flourish ያደረገበት፣ አንተ እንደተናገርከው በነፃነት በየገጠሩ በየቦታው ሂዶ ወንጌልን የሰበኩበት ዘመን። አሁን ግን የሃይማኖት ነፃነት የለንም ሲሉት የነበረውን መንግስት ብቻ አይደለም እየካዱት ያሉት፣ እግዚአብሔርንም ነው። ይህንን ድንቅና ተአምር የሰራ፣ ይህንን ድንቅ ነገር ያደረገ፣ ብዙዎችን ያዳነበት፣ ብዙዎችን ከሞት ያስመለጠበት፣ ብዙ አገልጋዮች፣ ብዙ ዘማሪዎች የተነሱበት፣ እጅግ ድንቅና ተአምር የተደረገበትን ዘመናትን ጠቅልሎ ሽንት ቤት እንደ መክተት የእግዚአብሔርን ውለታውን ማጥፋት ነው። ነገር ግን አሁን ላልከው አብይ አህመድ መጥቶ የተደበቀው እዚህ ሃይማኖት ውስጥ ነው። አሁን ለነገርከኝ ማለት ነው። ምክንያቱም የፕሮቴስታንት ሃይማኖት ቁጥሩ ትልቅ ነው እንዳልኩ፣ በጣም ኃይለኛ ቁጥር ያለበት ዘመን ነው። እግዚአብሔር ይመስገን ከተገኘው ነፃነት የተነሳ መንፈስ ቅዱስ በነፃነት ይሰራ ስለነበረ ብዙዎቹ ድነዋል። ብዙዎቹ ወደ እግዚአብሔር ቤት መጥተዋል። በቁጥር በዝተዋል። ነፃነት ድሮም ነበራት። አብይ ግን የፈጠረው ነገር ምንድን ነው? ቤተክርስቲያንን ጠምዝዞ እጁ ውስጥ ለማስገባትና የእሱ መጠቀሚያ ለማድረግ፣ የእሱ ድምፅ ለማድረግ፣ የእሱ አፍ ለማድረግ፣ ቤተክርስቲያን በቀጥታ ከቤተ መንግስት የሚሰጣት እንድታስተጋባ፣ የቤተክርስቲያን ድምፅ እንድትሆን ምን ብሎ ነው የጠራችው? ለራሱ ሰዎች በእጁ መርጦ ማለት ነው። ቤተክርስቲያንን ጠይቆ አይደለም፣ ተወካይ ላኩ፣ ስብሰባ እናድርግ፣ እንመካከር ብሎ አይደለም። All of the sudden ቁጭ ብሎ አንድ ቀን ነገ እከሌ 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 ቤተ መንግስት እንድትመጡ ብሎ እሱ እዛው ቤተ መንግስት ውስጥ ጸንሶ የወለደውን ሀሳብ እንደዚህ አማኝ የተባሉትን እሱ በሱ አይን እሱ የፈለጋቸውን ሰዎች ጠርቶ መብታችሁ እንዲከበር አላቸው። መብታችሁ እንዲከበር ተደራጁ፣ በአንድ ላይ በአንድ umbrella ስር ሁኑ። በዚህ ውስጥ ይሄንን ሲል ምንድን ነው? እውነተኛ ትምህርት የምታስተምር ቤተክርስቲያን አለች። እነዚህ ደግሞ ጅቦቹ ማለት ነው፣ እነ ዘላለም እና የእነሱ ቢጤዎች፣ እነሱንም አምጥቶ ማለት ነው አንድ ላይ አድርጎ ከእነሱ ጋር ተደመሩ። ይህ ተደመር የሚባል የአብይ አህመድ ክፉ በሽታ ምድሪቱ ላይ ያመጣው ማለት ነው። አንድ ላይ ተደመሩ፣ መብታችሁ እንዲከበር ነው ያላቸው። ሲጀመር ቤተክርስቲያን መብት ነበራት፣ የመስበክ መብት ነበራት። ቤተክርስቲያን የምትፈልገው የመስበክ መብት ነው። ከዛ የበለጠ ነገር መብት አትፈልግም። ሲቀጥል ደግሞ የቤተክርስቲያንን መብት የሚያስከብረው ክርስቶስ ነው እንጂ ቤተክርስቲያን መብቷን በራሷ ማስከበር አትችልም። ምክንያቱም ራሷ የበላይዋ ጌታ ስለሆነ ማለት ነው። ሶስተኛ ደግሞ ቤተክርስቲያን የምትደመረው ወይንም አብራ የምትተሳሰረው የስህተት ትምህርት ከሚያስተምሩት ጋር ነው አይደለም። ይሄ ሰው ግን ለሱ ዓላማ ቤተክርስቲያንን ጠምዝዞ የእሱ መጠቀሚያ ለማድረግ፣ በቃ በሱ እግር ስር እንድትወድቅ፣ መብታችሁ ይከበር በሚል ጥንት የነበራትን ነፃነት፣ ጥንት የነበራትን መብቷን ጠቅልሎ ሽንት ቤት whatever garbage ውስጥ ከቶ በእኔ ዘመን ነው መብት ያገኛችሁ፣ በእኔ በአንድ umbrella ስር ሁኑ ብሎ ይህንን የስህተት ትምህርት አስተማሪዎቹንና ቤተክርስቲያንን ጥቅማ ጥቅም በሚመስል ነገር counseling የሚባል ተጠሪነቱ ለአብይ አህመድ የሆነ የአብያተ ክርስቲያናት ህብረት council የሚባልን ፈጠረ። ይሄ council የሚባለው አንዴም የሆነ ቦታ ላይ ተናግሬዋለሁ። በትግራይ ላይ የተፈጸመው ወንጀል በሚከሰስበት ጊዜ council ኡ አብሮ መጠየቅ አለበት። ለትግራይ ህዝብ የዘር ጭፍጨፋ፣ ለሴቶች መደፈር፣ በትግራይ ህዝብ ላይ ለተፈጸመው ግፍ ሁሉ ይሄ አብይ አህመድ የፈጠረው council የሚባለው ነገር የዛ አባሎቹ እዛ ውስጥ ያሉት አብረው ተጠያቂ መሆን አለባቸው። ምክንያቱም አብይ አህመድን በዚህ በጦርነት በመደገፍ፣ ገንዘብ በማዋጣት፣ የሐሰት ትንቢትን በመናገር፣ ቅስቀሳ በማድረግ አብይ አህመድን ወንጀለኛ ሆኖ እያለ፣ ስህተት እየሰራ እያለ፣ ኃጢአት እየሰራ እያለ ልክ እግዚአብሔር እንደመረጠው፣ እግዚአብሔር እንደቀባው፣ እሱን የተቃወመ እግዚአብሔርን እንዲቃወም አስመስለው የህዝቡን brain wash ሲያደርጉና ህዝቡ በዚህ ህዝብ ላይ እንዲጨክን ያደረጉ ሰዎች ስለሆኑ አብረው መጠየቅ አለባቸው ብዬ አምናለሁ። ይሄ
እንግዲህ እንዳልሽው ይህንን የአብያተ ክርስቲያን council የተባለው ልክ እንደ ማህበረ ቅዱሳን ነው፣ የፖለቲካ ድርጅት ነው። ማህበረ ቅዱሳን አሁን በሃይማኖት ስም ነው አገሪቷን እያተራመሰ ያለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቆጣጥሮ እነ ዳንኤል ክብረት እያተራመሱ ያሉት በዚህ ማህበረ ቅዱሳን በተባለው more ወደ ፖለቲካ ማህበርነት እንትን ያለ ማህበር ነው። በይሄኛው council ም በተመሳሳይ ሁኔታ በትግራይ ህዝብ ላይ እየተፈጸመ ያለ ጭፍጨፋ እያስተባበረ ያለ አንድ council ነው። እስኪ ከዚህ council ሳንወጣ ይህንን council፣ ተመሳሳይ council በተለይ በዚህ በውጭ በሰሜን አሜሪካ አካባቢ ያሉት አብያተ ክርስቲያንን እየዞሩ ለትግራይ ህዝብ ገንዘብ እናዋጣለን እያሉ ሲሰበስቡ ነበር። ለምሳሌ በቶሎሳ ጉዲና የሚመራው የዚህ የዲያስፖራ council ገንዘብ ሲያዋጣ ነበር። የት አደረሱት ይህንን ገንዘብ? ድምፅ አይሰማምና ምን አደረጉት? ለጦርነት ነው ማስኬጃ ያደረጉት? የት ነው ያለው? የት ደረሰ ይባላል?
እዚህ ላይ ኢትዮጵያ ውስጥ ለፈጠረው አብይ council ተወካዩ፣ ዳያስፖራው ላለው ተወካይ አንዱ እንደሰማነው ከሆነ ዶክተር ቶሎሳ ጉዲና ናቸው። አሜሪካ ብቻ ሳይሆን ከኢትዮጵያ ውጭ ያሉትን ቤተክርስቲያናቶችን ሁሉ አስተባብረው የዚህ የ council ኡ አባል እንዲሆኑ የተሾሙት ሰው ቶሎሳ ናቸው። እንዲያውም በአጋጣሚ ሆኖ እጃችን ላይ ደብዳቤ አለ በቶሎሳ ጉዲና የተፈረመ የ council ኡ አባላት እንዲሆኑ ያሉት የውጭ ሀገር ያሉት አብያተ ክርስቲያናት ሁሉ የ council ኡ member እንዲሆኑ ጥያቄ የላኩበት ደብዳቤ እጃችን ላይ አለ። እኒሁ ቶሎሳ የሚባሉት ሰው በየቤተ ክርስቲያኑ የትግራይ ሕዝብ ተጨፍጭፏል፣ ገንዘብ እንርዳው ብሎ ገንዘብ አዋጥተዋል። የሚያሳዝነው ነገር ግን በአንድ በኩል ደግሞ የትግራይን ሕዝብ ጭፍጨፋ በኃይለኛ የሚደግፉት ቶሎሳ ናቸው። እንደውም ላታስታውሱ ትችሉ ይሆናል፣ አይተው ከሆነ አላውቅም። አብይ አህመድ ከመምጣቱ በፊት የሆነ ቪዲዮ ለቀው ነበረ፣ የኢትዮጵያን ሕዝብ ሲያዘጋጁት ሊመጣ ላለው ንጉስ የኢትዮጵያ ሕዝብ እንዲዘጋጅ ማለት ነው። ኢትዮጵያ አሁን ለምታልፍበት መከራ ትልቁ ኃጢአቷ ንጉሷን ስለገደለች ነው። በጃንሆይ ላይ የፈጸመችው ግፍ ነው እና በንጉሷ ላይ የፈጸመችውን ግፍ ነው አሁን ኢትዮጵያ የምትከፍል ብለው ቶሎሳ መልእክት ለቀው ነበረ። ያ መልእክት ዝም ብሎ ሳይሆን ንጉስ አድርገው ሊያመጡት ለአብይ ላሉት ለአብይ መንገድ እየጠረጉ ነበረ። በተለያዩ የትግራይ ሰዎች ቶሎሳ፣ ፓስተር ቶሎሳን contact አድርገዋቸዋል። የትግራይ ህዝብ ላይ ግፍ እየተፈጸመ ነው። ጦርነቱ ከ TPLF ጋር አይደለም፣ ከትግራይ ህዝብ ጋር ነው። በትግራይ ህዝብ ግፍ እየተደረገ ነው ሲባሉ ትንሽ ጊዜ ስጡኝ ይሉ ነበረ። አንዳንዶቹን ደግሞ እናንተ የ TPLF አፍ ናችሁ እያሉ ያዘጉ ነበረ በየቦታው። እንዲያውም አሜሪካን ሁሉ አውግዘዋል። አሜሪካ የናቀችው እኛን ነው አሉ። ብንራብ ይሻለናል፣ አሜሪካ ጣልቃ ገብታ ጦርነቱ ይቁም ከምትለን ብንራብ ይሻለናል ብለው በትግራይ ህዝብ ላይ ጭከና የሞላበት አረመኔነት። እንደውም አንዲት እህት ስትነግረኝ የሆነ ቦታ ተገናኝተን አለች፣ ቶሎሳ ኃይለኛው ዘንዶ ያለው ትግራይ ውስጥ ነው ብለው አንዴ ነግረውኝ ነበር አለች። ቶሎሳ ማለት ይህንን ህዝብ ጥላቻ ውስጣቸው ያለ፣ ክርስቶስ በአምሳሉ የፈጠረውን፣ ክርስቶስ የሞተለትን ህዝብ ዘንዶ ብለው የሚጠሩ፣ ዘንዶ ውስጡ አለበት የሚሉ ሰው ናቸው። እኒህ ሰው ደግሞ በዚህ በኩል ይገላሉ፣ በዚህ በኩል ጦርነቱ እንዲቀጥል ያደርጋሉ፣ ጥላቻው እንዲስፋፋ ያደርጋሉ። በዚህ በኩል ደግሞ ገንዘብ ይለምናሉ። የትግራይን ህዝብ መከራውን የገንዘብ መሰብሰቢያ ያደርገውታል። ያ ገንዘብ ግን ተሰብስቦ ትግራይ እንዳልሄደ አረጋግጥልሃለሁ። ምክንያቱም ትግራይ ካሉት አብያተ ክርስቲያኖት ጋር በቅርብ እገናኛለሁ እኔ። ከትግራይ ካሉት በመቀሌ፣ በአድዋም፣ በሽሬም በተለያየ ቦታ ካሉት የወንጌላውያን አማኞች የጌታ ልጆች እውነተኛ ክርስቲያኖች።
ይገርማል። እንግዲህ የትግራይን ጦርነት እየደገፉ ገንዘብ ሲያዋጡ እኔም ራሴ ገርሞኝ ነበር። ገንዘብ እያዋጡ ነው ተብሎ ሲወራ ነበርና እነዚህ ሰዎች የሚያዋጡት ገንዘብ ምን አይነት ገንዘብ ነው ብዬ ራሴም ተገርሜ ነበር። ለማንኛውም ዶክተር ቶሎሳ ጉዲና ያልሽውን ነገር በተለይ በትግራይ ህዝብ ላይ ዘንዶ አለ ትግራይ አሉ ላልሽው ነገር ላይ by the way ማንነታቸውም የካዱ ሰው ናቸው። እንግዲህ አንድ ቪዲዮ ላይ አይቻለሁ። ምንድን ነው የሚለው? ኦሮሞ፣ ትግሬ፣ ወላይታ ምናምን ብለው ጣዖት ነው፣ እንደዚህ የሚባል ነገር የለም፣ እግዚአብሔር አልፈጠረውም፣ እግዚአብሔር ሰው ነው የፈጠረው ብለው የሚሟገቱ ሰው ናቸው። የራሳቸው ኦሮሞነትም የካዱ ሰው ናቸው። ኦሮሞ መሆናቸው እግዚአብሔር እንግዲህ ከነገዱ ከቋንቋው ይላል መጽሐፍ ቅዱስ ላይ። እንግዲህ የዋጀኸው ህዝብ ብሎ ነው የሚናገረው መጽሐፍ ቅዱስ። ነገድን እውቅና ይሰጣል፣ ማንነትን እውቅና ይሰጣል። ኦሮሞነትን እውቅና የሚሰጥ ነው እግዚአብሔር። ትግሬነትን እውቅና የሚሰጥ ነው። እሳቸው በአደባባይ የካዱ ሰው ናቸው። እንግዲህ ቪዲዮ ላይ አይተነዋል። ለማንኛውም የእሳቸው ነገር እዚህ እናቆምና መጨረሻ ላይ እንግዲህ ጨርሻለሁ። ለነበረን ቆይታም በጣም ነው የማመሰግነው። በሚቀጥለውም እንደዚሁ እንደምንገናኝ ተስፋ አደርጋለሁ። ግን አንድ ነገር የምጠይቅሽ፣ የ medical ሰው ነሽ፣ የጤና ባለሙያ ነሽ። እንግዲህ እንደምታውቂው የትግራይ ህዝብ ላይ ከፍተኛ የሆነ እልቂት ተፈጽሞ ጭፍጨፋ ተፈጽሞ ብዙ ጊዜ እያልነውም ስለመጣን ከዚህ አብራክ የወጣ እንደገና የትግራይ መከላከያ ኃይል የሚባል አለ፣ TDF። በአሁኑ ጊዜ እንግዲህ በአማራ ክልልና በአፋር ክልሎች አካባቢ እየተንቀሳቀሰ ያለበት ሁኔታ ነው ያለው። በሄደበት ቦታ ያን ከጭፍጨፋ የወጣ፣ እናቱን ስትገደል ያየ፣ እህቱን ስትደፈር ያየ፣ ወንድሙን ሲገደል ወደ ገደል ተገድሎ አስክሬኑ ወደ ገደል ሲጣል ያየ የትግራይ ኃይል በሄደበት ቦታ ላይ ግን አንዳችም ወንጀል ይሁን አንዳች ግፍ አልፈጸመም። በሰላማዊ ሁኔታ ገብቶ ጭራሽ ከህዝቡ ጋር እየሰራ ያለበት ሁኔታ ነው ያለው። ለምሳሌ ካየሽው በቅርቡ ወልዲያ አካባቢ ህዝቡ እንዴት አድርጎ እየተቀበላቸው እንዳለ፣ በአማራ ክልል፣ በአፋር፣ በተለያዩ ቦታዎች ህዝባዊ የሆነ ወታደር ነው ያለው። ይህንን ሆነ እንግዲህ የዚህ ኃይል ስም ለማጥፋት እንደገና 24 ሰዓት እና 24 ሰዓት የሚዋሸው አዲስ አበባ ያለውን የፋሽስት አብይ አህመድ መንግስት ስም እያጠፋ ነው። ፕሮፓጋንዳ እየተሰራ ነው። ከፕሮፓጋንዳ አንዱ drug ይጠቀማሉ፣ drug እየተጠቀሙ ነው እየተዋጉ ያሉት የሚል ነገር አለ። እንግዲህ drug የሚወስድ ከሆነ አንድ ኃይል TDF እያደረገ ያለው መሬት ላይ እንደዛ አይነት ባህሪ ያለው drug የሚወስድ ሰው፣ ሌላውስ እንደዚህ drug እየወሰዱ ነው ብሎ እንደዚህ አይነት አደገኛ የሆነ ፕሮፓጋንዳ መልቀቃቸው በኢትዮጵያ በመጪው ትውልድ ላይ ምን አይነት መልእክት ነው እያስተላለፉ ያሉት? Drug ይሄን ያህል ጀግንነት ያደርጋል ነው እያሉ ያሉት? ምንድን ነው እያሉ ያሉት? እስኪ በዚህ ጉዳይ ላይ በዚሁ እንጨርሳለን የዛሬ ውይይታችን። በጣም ነው የማመሰግነው ሀና።
እሺ፣ ልክ እንዳልከው ጥሩ አድርገህ ገልጸኸዋል። Drug የሚወስድ ሰው የትግራይ ሰራዊት በየሀገሩ ገብቶ የሚያደርገውን አይነት ዲስፕሊን፣ የሚያደርገውን አይነት manner፣ የሚያደርገውን ያህል respect እና የሚያሳየውን focused የሆነ፣ ህዝባዊ የሆነ፣ ጠላቱን ለይቶ የሚያውቅ አይነት ስርዓት የለውም። እንዳልከው drug አይምሮን ስለሆነ distort የሚያደርግ፣ more central nervous system ኣችንን affect ስለሚያደርግ አመለካከትህን ነው የሚያዛባው፣ focus ህን ነው distort የሚያደርገው። እንዲሁም ደግሞ በአመፅ ኃይል የአመፅን ኃይል እንድትጠቀም ነው የሚያደርግህ። ዲስፕሊን እንዲኖርህ አያደርግም። እንዲያውም ደግሞ ጀግና ሳይሆን የሚያደርግህ panic እንድታደርግ ነው የሚያደርግህ። ምክንያቱም የልብህን ምት በጣም ስለሚጨምረው ማለት ነው። Drug የሚወስዱ ሰዎች የጀግንነት ባህሪ አይደለም ያላቸው፣ የ violent የሆነ፣ ለምሳሌ የኤርትራ ሰራዊት ትግራይ ውስጥ ገብቶ የሰራው inhuman የሆነ ነገር እንሰማለን። አንድ ሴት ለ15 የሚደፍሩ፣ ከደፈሯት በኋላ ማህፀኗ ላይ ብዙ ነገር የሚከቱ፣ ይሄ በ normal አይምሮ የሚመላለስ ሰው አያደርግም። Drug የወሰዱ ሰዎች ሊያደርጉት የሚችሉት፣ ምክንያቱም በዲስፕሊን ታንጾ የወጣ military ን እንዲህ ያለ ነገር ያደርጋል ብለህ አታስብም። ይሄ ግን የሚያሳየው በ drug high የሆነ ሰው የሚያሳየው violent የሆነ አመፅን የሞላበት ኃይልን የመጠቀም ማለት ነው። ወይንም የኢትዮጵያ መከላከያ ሰራዊት ወይም የአማራ ሰራዊት ኢትዮጵያ ውስጥ ገብቶ አረገ የምንለው ማህበረ ደጎ ላይ እነዛ ወጣቶችን ገለው ከገደሏቸው በኋላ አልበቃቸው ብሎ ስጋ ሬሳቸውን ወደ ገደል የወረውሩት ነበረ። እንደዚህ ያለ inhuman የሆነ ነገር ሊያስፈጽም የሚችል drug ነው። ምክንያቱም አይምሮህን ስለሚቆጣጠረው፣ አይምሮህን ስለሚያስተው፣ ከ normal አመለካከትህ አውጥቶ literally ወደ አውሬነት ስለሚቀይርህ ማለት ነው። በጣም violent ነው የሚያደርግህ። የትግራይ ሰራዊት ግን ገብቶ በየሀገሩ የምንሰማበት እናቱ ስለተገደለችበት፣ እህቱ ስለተደፈረችበት፣ ወንድሙ ስለተገደለበት፣ አባቱ ስለተገደለበት፣ ቤቱ ቀየው ስለፈረሰበት፣ ቤቱ ድረስ ጓዳው ድረስ ሄደው ስለገደሉት፣ ስለጨፈጨፉት፣ ስላቃጠሉት፣ ስላረዱት፣ ስላሰቃዩት enough፣ ከዚህ በኋላ እናቴ እንድትደፈር አልፈልግም፣ እህቴ መደፈሯ በቃ፣ አባቴ መገደሉ በቃ፣ ንብረታችን መጥፋቱ በቃ፣ ሰፈሬ ድረስ ጓዳዬ ድረስ ገብቶ መጨፍጨፋቸው በቃ ብሎ ለፍትህ እየተዋጋ ያለ ሰራዊት ነው። ይህንን ደግሞ በየሀገሩ በገቡበት አረጋግጠዋል። የትግራይ ሰራዊት ሀሽሽ ቢወስድ ኑሮ እንደዚህ ያለ focused የሆነ፣ determined የሆነ፣ disciplined የሆነ ባህሪ አይኖራቸውም ነበረ። እኔን ግን በጣም የሚያሳዝነኝ ይህንን አይነት ጀግንነትን እየሰራ ያለን ሰራዊት ሀሽሽ እየወሰዱ ነው ብሎ ሀሽሽን promote ማድረግ የሆነ የሀሽሽ company ገንዘብ የሰጠ ይመስላል። ይህንን promote ለማድረግ እንግዲህ ሁላችን እንዳየነው አብይ አህመድም ተከታዮቹም ግብረ አባሮቹም ለኢትዮጵያም ለኢትዮጵያም ሕዝብም አይገዳቸውም። ምንም አይነት ፍቅርም ርህራሄም የላቸውም። ኢትዮጵያ ማለት ለነሱ በአሁኑ ሰዓት እነሱ ናቸው። ኢትዮጵያ የምትባለው ነገር እነሱ ብቻ ናቸው። የእነሱ ደህንነት የኢትዮጵያ ደህንነት ነው። የእነሱ ውድቀት የኢትዮጵያ ውድቀት ነው። የእነሱ መኖር የኢትዮጵያ መኖር ነው። ኢትዮጵያ ማለት ለነሱ እነሱ ናት። ሌላው ህዝብ ግን የእነሱን መኖር ለማረጋገጥ እቺ ኢትዮጵያ ብለው ራሳቸውን ያስቀመጡባትን እሷን ለማኖር የሚሰዋ ነው። Drug ም ይውሰድ ይሙትም ይረሸንም፣ ያለ ጫማም ሂዶ ይዋጋም፣ መሳሪያም it doesn't matter as long as እነሱ የሚሏትን ኢትዮጵያ፣ ማለት እንዳልኩ ኢትዮጵያ እነሱ ናቸው። እቺ ኢትዮጵያ መኖር እስከቻለች ድረስ ይሄ ምንድን ነው የሚያደርገው? ወጣቱን more ለ drug prone ታደርገዋለህ። Drug ን fantasize እንዲያደርግ legalize ነው እያደረጉት ያሉት። Drug ን መውሰድን እያበረታቱት ነው ያሉት ወጣቱን። Drug ን መፍራት ሳይሆን drug እንዲህ በያገሩ በጀግንነት አስገብቶ አገርን የሚያስወርስ ከሆነ፣ ጠላትን የሚደመስስ ከሆነ፣ ከህዝብ ጋር እንዲህ አይነት ቁርኝት የሚያፈጥር ከሆነ፣ የትግራይ ሰራዊት ያደረገውን ጀግንነቱን የሚያከናውነው መከናወኑን successful።